ምን ብታይባቸው ነው ሰዎች ቶሎ ወደ ሐኪም መሄድ ያለባቸው?
እንዲህ አይነት ውጤት የሚያመጣ ሕክምና እንዲሁም በብዙ በሽታዎች ዘንድ የለም።
ደፍሮ ወደፊት መምጣት እንዴት ይቻላል?
ሕክምናዎች ላይ ትንሽ ክፍተት አለ ይላል።
እሺ፣ ጤና ይስጥልኝ ተመልካቾቻችን። ባለፈው ቪዲዮ ላይ ከዶክተር ሱራፌል ጋር ስለ አእምሮ ጤና እያወራን ነበር። ስላሉብን ኃላፊነቶች፣ ወጣቶች ያሉባቸው ኃላፊነቶች፣ የሃይማኖት ተቋማትና አጠቃላይ ደግሞ የጤና ባለሙያዎች ያለባቸው ኃላፊነቶች ምንድን ናቸው ብለን እንደጀመርን ነበር የተጠናቀቀው የባለፈው ቪዲዮ። ዛሬ ከሱ ጀምሮ ትንሽ ጥያቄ ነው የምጠይቀው፣ እንደ ባለፈው አንቆይም። ከሱ ጀምሮ ትንሽ ትንሽ ነገር ይነግረናል። ከሱ ብንጀምር ጥሩ ነው። ተሰምተዋል?
እሺ፣ ምኑ ጋር እንቀጥል?
እንቀጥል።
አዎ፣ ምኑ ጋር እንቀጥል?
ከኃላፊነቶች የሃይማኖት ተቋማት፣ ወጣቶችና የጤና ባለሙያዎች ምንድን ነው ኃላፊነታቸው የሚለውን ነው ጀምረን የተውነው። ስለዚህ ከሱ ጀምረን እንቀጥል።
እንደ አዲስ ልጀምረው ማለት ነው።
አዎ። አይ፣ አጠር አጠር ብታደርገው ያው ይቀላል።
ያው እንግዲህ በመጀመሪያ ከወጣቶች የሚጠበቀው ቅድም እንዳወራ ነው ወጣቶቹ ነው በከፍተኛ ሁኔታ እየተጠቁ ያሉት። Rate ኡ የበሽታው መጠን ወጣቶች ላይ በተለይ depression ወጣቶች ላይ ይበዛል ብለናል። ጎረምሳዎች ላይ ይበዛል ብለናል። ከ12 እስከ 17 ዓመት ባሉ adolescent ኦች ላይ ይበዛል ብለናል እና ወጣቱ ትውልድ ከዚህ ነገር ራሱን መጠበቅ ነው መጀመሪያ ኃላፊነቱ ራሱን መጠበቅ ነው። ከዚህ ነገሮች በዘር ይተላለፋል፣ በአካባቢ ተጽዕኖ ይመጣል፣ በ psychosocial ወይም በስነ አእምሮ በስነ ልቦና ተጽዕኖ ይመጣል፣ በቤተሰብ ተጽዕኖ ይመጣል፣ በተለያዩ ጉዳቶች ምክንያት ሀዘኖች ምክንያት ይመጣል ብለናል እና አብዛኛውን ስናየው መከላከል የምንችላቸው ምክንያቶች ናቸው ለዚህ ነገር የሚዳርጉን እና ራሳችንን ከጥቃቶች መጠበቅ፣ ሴቶች ከሆኑ ከጾታዊ ትንኮሳዎች እና እንዲሁም
እሷን part
ከተለያየ በህይወት መስመር ውስጥ ችግር
እሷን part ብትደግማት ትንሽ አልተሰማም።
የምንወደውን ሰው ማጣት ሊሆን ይችላል። ከትዳር አጋር ጋር ከፍቅረኛ ጋር መለያየት ሊሆን ይችላል።
Hello ሱራ፣ hello።
ከየት ጀምሮ ነው?
ከጾታዊ ትንኮሳ ከሚለው ጀምሮ ብትደግማት ትንሽ አልተሰማም።
Hello፣ ከየት ጀምሮ ነው ያልተሰማው?
ከጾታዊ ትንኮሳ፣ ሴቶች ራሳቸውን ጾታዊ ትንኮሳ ከሚለው ጀምሮ ሴቶች። አዎ።
በተለይ post traumatic ችግሮችን የሚያመጣው ከጉዳት በኋላ በተለይ በሴቶች ይበዛል እና ሴቶች ራሳቸውን ከጾታዊ ትንኮሳ ከተለያየ ነገር ከሚያጋልጣቸው ነገሮች ለእነዚህ አይነት ነገሮች ከሚያጋልጣቸው ነገሮች ራሳቸውን ቢጠብቁ፣ እንደዚህ አይነት አጋጣሚዎች ካጋጠሟቸው ቶሎ መፍትሄ መፈለግ፣ ቶሎ መሸሽ የመሳሰሉትን ከአደጋው ለመዳን የሚችሉትን ሁሉ ማድረግ ከአደጋው ለመከላከል፣ ሀዘን ችግር ሲያጋጥም ደግሞ በሚገባው መጠን respond ማድረግ፣ የሰው እርዳታ መፈለግ፣ የቤተሰብ እገዛ መፈለግ፣ የጓደኛ ምክር ችላ አለማለት የመሳሰሉትን ከመጠን በላይ በዛ ችግር ወይም በሀዘን ተጎድተን ለተለያየ አእምሮ መቃወስ እንዳንዳረግ ያደርገናል። በጣም ዋነኛው ግን አብዛኛው ወጣት በዚህ ትውልድ በዚህ ጊዜ ለተለያዩ የአእምሮ ቀውሶች እየተጋለጠ ያለው በሱስ ምክንያት ነው። በአደንዛዥ እጽ ምክንያት፣ በተለያዩ አደገኛ መድኃኒቶች ምክንያት ነው እና ከሱስ ራሳችን መጠበቅ ነው። የተለያየ አይነት ሱስ አለ። ስለዚህ ለምንም ብለን መጀመሪያ መውጫው ስለሚከብድ ከመጀመሪያው አለመግባት ነው እና የተለያዩ ችግሮች፣ የትምህርት challenge ሊያጋጥመን ይችላል። ሀዘን፣ ድብርት ምናምን ሲያጋጥመን ጊዜያዊ መፍትሄ መስሎን የምንገባበት ነገር በመጨረሻ ራሱን አባዝቶ ለባሰ ችግርና ጉዳት፣ ለማንወጣበት ችግር ስለሚያጋልጠን ብዙዎቻችን ጋር የምናየው ነገር የብዙዎቻችን የህይወት ልምድ ስለሆነ መጀመሪያ ወደ ሱስ አለመግባት፣ በቻልነው አቅም ከራሳችንን ከተለያዩ ሱሶች መጠበቅ ይኖርብናል። ስለዚህ አእምሯችንን ሰላም ከሚነሱ ነገሮች በሙሉ ራሳችንን ልንጠብቅ ይገባል። ከሌሎች ሰዎች ጋር ያለን ግንኙነት መስተጋብር መልካም እና ጤናማ ሊሆን ይገባል ባይ ነኝ። ሁለተኛው የሃይማኖት አባቶች፣ ቄሶች፣ ፓስተሮች፣ የሙስሊም leader ኦች፣ ሼሆች፣ የተለያዩ ሰዎች እንዲህ አይነት ነገር ሲገጥም ከሃይማኖት በተጨማሪ በሃይማኖታዊ መፍትሄ በመንፈሳዊ ችግር ምክንያት ያልመጣ ነገር ሲሆን እና ለመንፈሳዊ መፍትሄ respond ማያደርግ ከሆነ፣ ችግሩ በዛ የማይቀረፍ ከሆነ ቶሎ ብለው ወደሚመለከተው አካል መላክ፣ ሕክምና እንዲፈልጉ መምከር። ይሄ ነገር በሕክምና ሊድን ይችላል። ብዙ የአእምሮ ቀውሶች ከመንፈሳዊ ነገር ጋር፣ ከአጋንንት እስራት ጋር፣ ከብዙ መንፈሳዊ ነገሮች ጋር የተያያዘ ስለሚመስል ብዙ ጊዜ ሕክምና የሚያገኙት ዘግይቶ ነው። ጭራሽም ሳያገኙት ህይወታቸው እስከ ማለፍ የሚደርሱ ሰዎች ስላሉ እንዲህ አይነት ነገር ሲከሰት ቶሎ አስተውሎ መምከር፣ ሕክምና ቢካሄድ ግን የተሻለ ሊሆን ይችላል ብሎ ከሃይማኖት ስርዓቱ በተጨማሪ ሌላ እርዳታ እንዲፈልጉ ማድረግ፣ የባለሙያ እርዳታ እንዲፈልጉ መምከርና መጠቆም ያስፈልጋል ብዬ አስባለሁ። ሌላው ይህን ሁሉ አድርገን ካልተቻለ ሌላው ምንድነው የህክምና ባለሙያዎች ኃላፊነት ነው። ብዙ ጊዜ እኛ ሀገር ላይ በጣም ብዙ ሰው complain ያደርጋል። የአእምሮ ጤና ህክምናዎች ላይ ትንሽ ክፍተት አለ ይላል። ባለሙያዎች በበቂ ሁኔታ የሉም። በግል ለመታከም በቂ setup የለም፣ በቂ ቦታዎች የሉም፣ ታካሚ ይበዛል። በጣም ብዙ የሰማሁት complaint ደግሞ psychiatrist ኦች ጊዜ ሰጥተው አያዋሩንም፣ ችግራችንን ለመፍታት ይሄ psychotherapy ላይ እንዲሁም psychotherapy ላይ ድክመት አለ። በምክርና በ counseling የሚሰጠው ሕክምና ላይ እና ክትትል ላይ ድክመት አለ ብሎ ብዙ ወጣቶች complain ሲያደርጉ አይቻለሁ። እነዚህ psychiatric ህክምናዎች ደግሞ የሚገኙት አብዛኛው በመንግስት ሆስፒታል ውስጥ ነው። ስለዚህ privacy ያቸው ትንሽ ያስቸግራል፣ ወጣቶች ሊሆን የሚችል አይደለም። በክፍለ ሀገር እንዲሁ የግል psychiatric center ኦች፣ የሱስ ማገገሚያ ተቋማት በጣም ትንሽ ናቸው። ብዙ ቦታ የሉም። ካሉም በጣም በጣት የሚቆጠሩ እንዲሁም ብዙ ሰው ማስተናገድ የማይችሉ ናቸው። እና እነዚህ ነገሮች እንደ ጤና ባለሙያ፣ እንደ ሐኪም በዚህ ዘርፍ ያሉ ባለሙያዎች ቢያስቡበት፣ ከመንግስት እርዳታም ተጠይቆም ቢሆን ይህን ነገር ማስፋፋት ቢቻል፣ ወጣቱ ላይ ምን ያህል ድክመት እንዳለ፣ የዚህ ሀገር ሰፊው ህዝብ ወጣቱ እንደሆነና ችግሩ ነው የሚታየው በዚህ በሱስና በአእምሮ መቃወስ ምክንያት ተዳክሞ መገኘት ነው። እና ይህን አምራች ኃይሉን ካላንቀሳቀስነው፣ ችግሩን ካልፈታንለት ሀገራችንን ማሳደግ፣ ሀገራችንን ወደ ተሻለ ደረጃ ማድረስ አይቻልም። እና ብዙዎቻችን እያየን ነው ወጣቶች ላይ ሲሰራ ምን አይነት ለውጥ እንደሚኖር እና ዝም ካልናቸው ደግሞ ምን አይነት መቃወስ እየተፈጠረ እንደሆነ። ስለዚህ ሁሉም ያገባኛል የሚል አካል ይህን ነገር ሊያስብበት ይገባል ባይ ነኝ። ይሄ ነው ያለኝ።
እሺ፣ ሌላው ጥያቄ እንግዲህ ወጣቶች እንደዚህ አይነት ነገር እንዳለባቸው ቢያውቁ እንደሚታወቀው ያው የአእምሮ ህመም ያለበት ሰው በጣም judgmental ነው። የሕክምና ባለሙያውን ጨምሮ ሁሉም በአብዛኛው ሰው የኛ ሀገር judgmental ነው። ቶሎ እንደዛ ነው፣ እንደዚህ ነው፣ እንደዚህ ስለሆነበት ነው ምናምን የሚባል ነገር አለ እና ደፍሮ ወደፊት መምጣት እንዴት ይቻላል? እንዴት መድፈር እንዳለባቸው ለመናገር ሕክምናንም ቶሎ ለመውሰድ ቀላል ነው ወይ?
አዎ፣ ቀላል አይደለም። በጣም ሕክምናውንም በሽታውንም ከባድ እያደረገው ያለው ነገር እንዳልኩ የኛ ሀገር stigma ነው። በእኛ ሀገር ያለው አመለካከት ከቤተሰብ ጀምሮ፣ ከበሽተኛው ጀምሮ፣ ከሐኪሙ ጀምሮ ያለው አመለካከት ነው። አላግባብ የሆነ ስህተት የሆኑ አመለካከቶች ናቸው። በመጀመሪያ ማወቅ ያለበት ማንኛውም ወጣትም ሊሆን ይችላል፣ አዛውንትም ሊሆን ይችላል፣ ህፃናትም ሊሆኑ ይችላሉ። ማንኛውም ሰው ከአእምሮ መቃወስ በሽታዎች የጸዳ አይደለም። እነዚህ ነገሮች እንዳይደርሱበት ምንም guarantee፣ ምንም ዋስትና የለውም። በእድሜው ውስጥ ሊደርስበት ይችላል። ሁሉም ሰው ለዚህ ተጠቂ ሊሆን ይችላል። ከዛ ባለፈ በዘር more የመጋለጥ እድል ያላቸው ሰዎች ሊሆኑ ይችላሉ። ከቤተሰቦቻችን መካከል እንዲህ አይነት ሰዎች እናትና አባቶቻችን እንዲህ አይነት ችግር ካጋጠማቸው ለልጆቻቸው የመተላለፍ እድሉ ከፍተኛ ነው። ቤተሰብ ውስጥ የተለያየ ችግር ሲኖር፣ በችግር ያለ አባት ያለ እናት ያደጉ ህፃናት ላይ የተለያየ የቤተሰብ ችግር፣ የአስተዳደግ ችግር ሲኖር የባሰ እድሉን ሰፊ ያደርገዋል። ስለዚህ ማንኛውም ሰው ከዚህ በሽታ አይደርስብኝም ብሎ እርግጠኛ ሆኖ መናገር ስለማይችል መጀመሪያ ማመን ያለብን ነገር የዚህ የተለያዩ የአእምሮ በሽታዎች በተለይ የድብርት ተጠቂ ልንሆን እንደምንችል ነው። ሰፊ እድል ነው ያለን። ሰፊ ከምናየው ነገር አንፃር፣ ከ rate ኡ አንፃር፣ ከበሽታው ወረርሽኝነት አንፃር አሁን ሰፊ እድል ነው ያለን። ይህ ደግሞ እንደ ማንኛውም በሽታ ነው። እንደ ወባ፣ እንደ ቲቢ፣ እንደ HIV፣ እንደ ኮቪድ፣ እንደ ማንኛውም በሽታ በአንድ ሰው ላይ ሊከሰት፣ ሊመረመር፣ ሊታወቅ እና ሊታከም፣ ታክሞም ሊድን የሚችል በሽታ ነው እና የተለየ አስተሳሰብ አያስፈልግም። እስከዛሬ የነበረንን ባህላዊ ወይም በልማድ ያመጣነውን አስተሳሰብ ጥለን ሙሉ በሙሉ አዲስ አስተሳሰብ መያዝ አለብን ለአእምሮ ሕክምና። ያ ነው እየተሰራበት ያለ ነገር። በአንዳንድ ባለሙያዎች ላይም እኔም እየሞከርኩት ባለችኝ አቅም እየሞከርኩት ያለው ነገር እሱ ነው። አዲስ አስተሳሰብ ያስፈልገናል። መጀመሪያ አመለካከታችን ነው ሊቀየር የሚገባው። አንድ በአእምሮ ህመም የተጠቃ ሰው እሱ ማንነቱ ሆኖ ሳይሆን እንደሌላው በሽታ የራሱ ጥፋት ሳይሆን እንደሌላው በሽታ አጋጥሞት ነው። በህይወት መንገድ ላይ በሽታ አጋጥሞት ነው። መመርመር ይችላል። በሽታው ሊታወቅለት ይችላል። ትክክለኛ ባለሙያ ጋር ሄዶ መታከም እና መዳን ይችላል። በጣም የሚገርመው ደግሞ ከሌሎች በሽታዎች ይልቅ ለሕክምና respond በማድረግ ወይም ለሕክምና ምንድነው ለውጥ በማምጣት ከፍተኛ percent ለውጥ በማምጣት ነው የሚታወቀው። ለምሳሌ depression ብንወስድ በ depression ህይወታቸው የተቃወሰ፣ ስራ መስራት ያልቻሉ፣ ልጆቻቸውን ማሳደግ ያልቻሉ፣ መማር ያልቻሉ ተማሪዎች ቤት ውስጥ ቁጭ ብለው አጋንንት ነው ማንነታቸው ነው ተብለው ራሳቸውን እስከ ማጥፋት ሊደርሱ የነበሩ ሰዎች ልክ ትክክለኛ ሕክምና ሲያገኙ፣ psychotherapy ብቻ ሊሆን ይችላል፣ የምክር አገልግሎት ብቻ ሊሆን ይችላል፣ መድኃኒት ብቻ ሊሆን ይችላል። ከመድኃኒቱ ጋር አብሮ ደግሞ ከምክር አገልግሎቱ ጋር ትክክለኛ ሕክምና ሲያገኙ ከ80 እስከ 90% ነው የሚለው እንዴ ህይወታቸው ይለወጣል። ህይወት ነው የሚለውጠው ሕክምና። ወደ ነበሩበት day to day activity ያቸው፣ የዕለት ተዕለት ተግባራቸው፣ ወደ ነበሩበት ትምህርት፣ ወደ ነበሩበት ስራ ወዲያውኑ መመለስ፣ በአጭር ጊዜ ባይሆንም በሂደት መመለስ ይችላሉ። እና እንዲህ አይነት ውጤት የሚያመጣ ሕክምና እንደውም በብዙ በሽታዎች ዘንድ የለም። ሰው ለካንሰር እንኳን ይታከማል። በጣም አስቸጋሪ ለሆኑ በሽታዎች ይታከማል።
እድሜው ሙሉ መታከም ላለበት HIV እንዲሁም ለመሳሰሉት በሽታዎች፣ አደገኛ ለሆኑ ለቲቢ፣ ለወባ ይታከማል። እና ከዛ ለይተን እነዚህ ማየት የለብንም። አደገኛነቱ ከነዚህም ይብሳል። በሀገራችን ላይ የተጠናውን ጥናት ባላቅም በውጭ ሀገር ላይ ለ suicidal ራስን ለማጥፋት ወጣቶች እንዲሁም ትልልቆች ራሳቸውን የሚያጠፉት ከፍተኛ ምክንያቱ የአእምሮ የተለያዩ የአእምሮ ህመሞች በተለይ ደግሞ የ depression ወይም የድብርት በሽታ ነው። እና ይህን አስተሳሰብ ነው መያዝ ያለብን። ማንኛውም የአእምሮ ህመም ይታከማል፣ ይድናል። እንደ ማንኛውም ሰው የአእምሮ ሰላምና ጤና መመለስ ይቻላል ማለት ነው።
እሺ፣ thank you። አሁን አንድ ጥያቄ ብቻ ነው ያለኝ። እሱ ምንድነው? እንደ ለ psychiatric problem ኦች፣ ለአእምሮ ህመሞች common የሆኑ symptom ኦች ለምሳሌ ምን ብታይባቸው ነው ሰዎች ቶሎ ወደ ሐኪም መሄድ ያለባቸው፣ መጠርጠር ያለባቸው? Common የሆኑ በጣም በብዙ ጊዜ በብዙ በሽታዎች አእምሮ ህመሞች ተመሳሳይ ጊዜ ሊከሰቱ የሚችሉ symptom ኦችን ትንሽ ቢያውቁ፣ ምን አይነት symptom ኦች ይከሰታሉ? ለአንድ በሽታ ባይሆንም እንደዚህ ሊያደርግ ይችላል፣ እንደዚህ ሊያደርግ ይችላል።
እሺ፣ ብዙ ጊዜ major depression disorder ነው common የሆነው እና አሳሳቢ የሆነው። እሱን ነው እኔ criteria በአማርኛ ጽፌ ለማዳረስ የሞከርኩት። ግን depression syndrome ኦች ምልክቶች አብዛኛው psychiatric illness ላይ commonly ይከሰታሉ። Anxiety ን ብትለው stress disorder ኦች ላይ በአብዛኛው mood disorder ኦች commonly አንድ ላይ የሚከሰታሉ። Symptom ኦቹም ምልክቶቹ እነዚህ ምልክቶች በብዙ የአእምሮ ህመም ላይ common ናቸው እና የተወሰኑትን ብንመለከት የመጀመሪያው mood ኣችን፣ mood የምንለው ስሜታችን ከመሬት ተነስቶ መቀየር፣ ይሄ ነው በማንለው ምክንያት መለወጥ፣ ምክንያት ቢኖርም ከመጠን በላይ አሁን ሀዘን ሊኖር ይችላል፣ ግን ሀዘናችን ከመጠን አልፎ mood ኣችን ስሜታችንን ሲለውጠው ወይም ያለ ምክንያት መነጫነጭ፣ መደበር፣ ራስን መጥላት፣ ህይወት ማስጠላት የመሳሰሉት ስሜቶች ከ2 ሳምንት እና ከዚያ በላይ ሲቆዩብን፣ ሁለተኛው ድሮ የሚያስደስቱን ነገሮች ማስደሰት ሲያቆሙ፣ lack of interest የምንለው ለምንም ነገር ፍላጎት ስናጣ፣ ከቤተሰብ ጋር ለመገናኘት፣ ለመጫወት፣ ለመዝናናት፣ ከጓደኛ ጋር ጊዜ ለማሳለፍ ለምንም ነገር ስሜት ስናጣ፣ ፍላጎት ስናጣ፣ የእንቅልፍ መረበሽ የብዙ የአእምሮ ቀውሶች common ምልክት፣ የጋራ ምልክት አብዛኛው ሰው ላይ የሚከሰቱ የእንቅልፍ መረበሽ ነው። በጣም እንቅልፍ መተኛት ከአቅም በላይ ወይም ደግሞ እንቅልፍ ማጣት፣ ሊተኛ ማታ ሲል እንቅልፍ ማጣት ወይም ሌሊት ተነስቶ ፍጥጥ ማለት ተመልሶ መተኛት አለመቻል ወይም ደግሞ በጣም early ሌሊት ላይ ገና ሳይነጋ ተነስቶ ከዛ በኋላ መተኛት አለመቻል፣ እንቅልፍ ማጣት ወይም የእንቅልፍ መብዛት፣ ከአልጋ ላይ መውረድ መስነፍ፣ ጥርሳችን ለመቦረሽ ፊታችን ለመታጠብ እንኳን አቅም ማጣት፣ fatigue በጣም ድካም የምንለው ምክንያት አልባ ድካም፣ አቅም ማነስ፣ ሌላው ደግሞ psychomotor retardation ወይም irritability የምንለው አለ። አእምሯችን አካላችን በቃ እንዲሁ ሲዘገይብን መዝገም አይነት ነገር፣ ስራችንን በአግባቡ ለመስራት አለመቻል። አሁን የደበረው ሰው እኮ ይታወቃል አካሄዱ ምኑ ያለ ሌት ቀልጠፍ ቀልጠፍ አለማለት ወይም እረፍት ማጣት፣ አንድ ቦታ ቁጭ ማለት አለመቻል፣ ሁሉም ነገር እረፍት ይነሳናል። ከዛ ውጪ ምግብ ላይ እንደ እንቅልፍ ሁሉ ምግብን የምግብ ፍላጎትን በጣም affect ያደርጋል። አንዳንዴ በጣም ከወትሮ የተለየ ምግብ ምግብ ይለናል፣ እንበላለን፣ ከዛ እንወፍራለን። በጣም የተለመደው ግን ምግብ ፍላጎት totally መቀነስና መብላት አለመቻል፣ በዛ ምክንያት ውፍረት መቀነስ፣ ከዛ በተጨማሪ lack of concentration፣ ድሮ concentrate የምንፈልገው ነገር attention መስጠት አለመቻል፣ በአጠቃላይ dysfunctional መሆን፣ የዕለት ተዕለት ተግባራችንን አለማድረግ። ተማሪ ከሆነ የዕለት ተዕለት ተግባሩ መማር ነው። በአጠቃላይ መማር አለመቻል፣ ስራ ያለው ሰው ከሆነ መስራት አለመቻል፣ ነጋዴው መነገድ አለመቻል፣ የቤት እመቤቷ ልጆቿን በስርዓት ማሳደግ አለመቻል፣ ተኝታ ልትውል ትችላለች፣ ከትዳሯ ጋር ልትጋጭ ትችላለች። እንደዚህ እንደዚህ አይነት ምክንያቶች ምልክቶች ነው የአብዛኛው የአእምሮ መቃወስ ላይ የሚከሰቱት። እና የኛ ሰው ይሄን ለማወቅ ሩቅ አይደለም። ምክንያቶች ናቸው እንትን እያደረጉን ያሉት፣ ቶሎ እንዳይታከም እያደረጉት ያለ። ለዛ ነገር የምንሰጠው ምክንያት እሱ እኮ ጸባዩ ስለሆነ ነው፣ እሷ ድሮም ነጭናጫ ነች፣ ኧረ አጋንንት ወርሷት ነው፣ እንደዚህ ሆና ነው፣ እናትና አባቷ ከሞቱ ነው እንደዚህ የሆኑት፣ አባቷን ካጣ ከተደፈረች ነው እንደዚህ የሆነችው እየተባለ ምክንያት ሰጠን ignore ማድረግ መተው ነው ለአደጋ እያጋለጠን ያለ። ምንም ምክንያት ይኑረው ምክንያት ሲፈጠሩ ሕክምና መፈለግና ትክክለኛውን እርዳታ ማግኘት ያስፈልጋል ነው። አብዛኛው ከዚህ አይወጣም ማለት ነው። የጭንቀት disorder ኦችን ብታይ አላግባብ መጨነቅ፣ ሰው መሀል መገኘት መፍራት፣ ከጓደኛ መሀል social anxiety ዎች፣ በስብሰባ መሀል ሰዎች መሀል መገኘት አለመቻል፣ እንዲሁም ብቸኛ መሆን ምናምን የመሳሰሉት አሉ። ከነዚህ ጨርሻለሁ።
እሺ፣ thank you። አሁን የመጨረሻ መልእክት ወይ ይህን channel subscribe አድርጉ ትላለህ ወይ የሆነ መጨረሻ ማለት የምትፈልገው ነገር ሙሉ ካለ ደስ ያለ።
ስለዚህ ሌላ የመጨረሻ መልእክት፣ ሁላችንም ባላደራዎች ነን። ሁላችንም ኃላፊነት አለብን። ይህ የአእምሮ መቃወስ depression የኔን ታሪክ ነግሬያችኋለሁ። ሁሉም ቤት አለ። ብዙ ጓደኞቻችን በየቤቱ ብዙ ወጣቶች ጋር አሁን መኝታ ቤት ዘግተው ሲቀመጡ ልጆቻችን እና social media ላይ ብቻ ሲውሉ ጤነኛ እየመሰሉን፣ ነገር ግን ራሳቸውን መቻል ሲጀምሩ ሲያድጉ የነበረባቸው ችግር እየተገለጠ ይመጣል እና ሁሉም ቦታ ያለ ነገር ግን ትኩረት የነሳነው ነገር ስለሆነ ሁላችንም ትኩረት እንዲያገኝ የቻልነውን ነገር social media የምንጠቀም ሰዎች በ social media ው ያለችንን እውቀት ማካፈል፣ normal እንደሆነ፣ መታከም እንደሚችል፣ እርዳታ ካገኘ ለውጥ እንደሚኖረው ማስረዳት ይኖርብናል። እኔም እያደረግኩ ያለሁት እሱን ነው። ለምታውቁኝም ሐኪም page ላይ አድራሻዬን ማስቀምጫለሁ። እዛም ሄዳችሁ ማየት ትችላላችሁ። ማንኛውንም እርዳታ፣ ጓደኝነት፣ የምክር አገልግሎት እንዲሁም ማንኛውንም እርዳታ ለምትፈልጉ ሰዎች ልቤ ክፍት ነው ብዬ ተናግሬያለሁ። እኔን contact ማድረግ ትችላላችሁ። ለ medical ተማሪዎች ደግሞ ያለንን እውቀት እንድናካፍል፣ ለጤና ባለሙያ ሁሉም ሐኪም ደግሞ የተቻለውን እንዲያደርግ በሙያው፣ በተለይ አሁን ይሄ ነገር የ psychiatrist ብቻ ስራ ይመስለናል እንጂ እኛ ሀገር ላይ እስካሁን እርግጠኛ ባልሆንም ውጪ ማንኛውም medical doctor physician ወይም first GP ን ጠቅላላ ሐኪም የምንላቸው first level clinician ኦችም ለምሳሌ depression ማከም፣ መድኃኒት ማዘዝ፣ pick ማድረግ ይችላሉ። ካልቻሉ ደግሞ refer ማድረግ ይችላሉ። እና ለእንደዚህ አይነት ነገሮች ትኩረት ባንነሳው ጥሩ ነው። ይህን ጥሩ discussion እንድናደርግ፣ ይህን ውይይት እንድናደርግ ያመቻቸልን ወንድማችን ዘሪሁንንም እናመሰግናለን። So ይህ ቻናል ጠቃሚ ቢሆን ነው እኔም በዚህ ቻናል ሀሳቡን share አድርጉ ለብዙ ሰው እንዲዳረስ፣ ይህን ቪዲዮም share አድርጉና በደንብ እንድንወያይበት የትኩረት ማዕከል እንዲሆን፣ ርዕሱ ትኩረት የሚገባውን ትኩረት እንዲያገኝ የተቻለ እንድናደርግ እላለሁ። አመሰግናለሁ። ሰላም ለእናንተ ይሁን።
Thank you። ተመልካቾቻችን፣ የነበረን ቆይታ በዚህ ተጠናቋል። በሌላ ጊዜ በሰፊው ደግሞ ሌሎች ርዕሶችን እያነሳን እንደምንወያይ ተስፋ አደርጋለሁ። ዶክተር ሱራፌልን በእናንተ ስም ላመሰግነው እወዳለሁ። Thank you ሱራ።